بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። የተከበራችሁ አድማጮቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህ በነቢያት አምድ በተባለው ፕሮግራማችን ላይ ስለ ነቢያቶች ታሪክ ወይም ቅሰሱል አንቢያ ተብሎ የሚታወቀውን ደርስ እንከታተላለን። በዚህ ደርስ ውስጥ ኢንሻአላህ ከነቢዩ አደም ጀምረን እስከ ነቢዩላህ ዒሳ ድረስ የነበሩትን የአላህ መልእክተኞችን በቅደም ተከተል እናያለን። ከዚያ አላህ ካለ ከዚሁ ደርስ በመቀጠል ሲረቱል አጥራ ወይም የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክን በጥልቀት እናያለን። ይህም ደርስ በተከታታይ ስለሚተላለፍ የፕሮግራሙ ሙሉ ተጠቃሚ ለመሆን ሁሉንም ክፍሎች ሳያቋርጡ እንዲከታተሉ እንጠይቃለን። በተጨማሪም ይህ ደርስ የተዘጋጀው በአብዛኛው ከቁርአን የተወሰዱትን አያዎች በመጥቀስ እንዲሁም ቅሰሱን አንቢያ ተብሎ ከሚጠራው የኢብኑ ከሲር ኪታቦች በመውሰድ፣ በአብዛኛው ደግሞ ሰይድና ኢብኑ አባስ ረዲየላሁ አንሁ የዘገቡትን ሐዲሶችና የሰሒህ አልሙስሊምና አልቡኻሪን የሐዲስ ትንታኔዎችን በመመርኮዝ ነው። አላህ የላካቸው የነቢያቶች ብዛት 124,000 ሲደርሱ የሩሱሎች ቁጥር ደግሞ ወደ 300 እንደሚጠጋ ተገልጾልናል። ከእነዚህም ውስጥ አላህ በቁርአኑ ላይ ወደ 25 ነቢያቶችንና ሩሱሎችን አስታውሷቸዋል። ለዚህም አላህ በሱረቱል ጋፊር ውስጥ ከዚህ የሚከተለውን ጠቅሷል። ወለቀድ አርሰልና ሩሱለን ሚን ቀብሊክ፣ ያ ሙሐመድ፣ ከአንተ በፊት መልእክተኞችን ልከን ነበር። ሚንሁም መን ቀሰስና ዐለይከ ወሚንሁም መን ለም ነቅሱስ ዐለይክ፣ ከእነዚህም ውስጥ ታሪካቸውን የነገርንህ አሉ፣ ያልነገርንህም አሉ። በሌላ በኩል የውመል ቂያማ ቀን ሁሉም ነቢያቶች ኡመታቸውን ይዘው አላህ ዘንድ ይቀርባሉ። ከእነዚህም ነቢያቶች ውስጥ ሶስት ሰዎችን ብቻ እንደ አንድ ኡመት ይዘው አላህ ዘንድ የሚቀርቡ አሉ። እንዲያውም ከዚህ በሚያንስ ሁኔታ አንዳንዶቹ ነቢያቶች ሁለት ሰዎችን ብቻ ወይም አንድ ሰው ብቻ ይዘው አላህ ፊት የሚቀርቡ አሉ። ማንም ተከታይ ሳይኖራቸውም ለብቻቸው የሚቀርቡ ነቢያቶች አሉ። ከላይ እንደጠቀስነው አላህ 25ቱን ሩሱሎችና አንቢያዎች በቁርአን ውስጥ ጠቅሶልናል። ከእነዚህም ውስጥ 18ቱን በአንድ ሱራ ውስጥ በአንድ ቦታ ላይ እንዴት እንደጠቀሳቸው እስቲ አብረን እንስማው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وتلك
ከላይ እንደሰማነው 18ቱን ነቢያቶችና ሩሱሎችን አላህ በእንደዚህ አይነት ሁኔታ ስማቸውን ዘርዝሯል። የተቀሩትን ደግሞ ሰባቱን ነቢያቶችና ሩሱሎች በሌላ ሱራዎችና አያቶች ላይ ዘርዝሯቸዋል። ለመሆኑ አላህ ሱብሓነሁ ወተዓላ ከኛ በፊት ስለነበሩ ሰዎች ታሪክና የነቢያቶችን ቅሳ ለምን ቁርአን ውስጥ አሰፈረልን? ይህን ጥያቄ ሶስት ምክንያቶችን በመስጠት ለመመለስ እንሞክራለን። የመጀመሪያው ምክንያት አላህ ሱብሓነሁ ወተዓላ በሱረቱል ሁድ ውስጥ እንደጠቀሰው وكلا نقص عليك من أنباء الرسل ما نثبت به فؤادك። ያ ሙሐመድ፣ እኛ የሩሱሎችን ዜና የምንተርክልህ ወይም የምንነግርህ ልብህን ልናረጋጋበት ነው አለ። በሌላ አባባል ያ ሙሐመድ፣ ካንተ በፊት ስለነበሩት ነቢያቶች ዜና የምንነግርህ ከእነርሱ ትምህርት እንድትወስድና ወደ አላህ ዳዕዋ ስታደርግ እምቢታቸውን አይተህ ልብህ እንዳይከፋው ነው። በሌላ አያ ላይ ደግሞ فإن كذبوك فقد كذب رسل من قبلك፣ ያ ሙሐመድ፣ አንተ ይዘህ የመጣኸውን መልእክት ሐሰት ነው ብለው አንተን ቢያስዋሹህ ከአንተ በፊት ለመጡትም ነቢያቶች የዚያኑ ያህል ብለዋል በማለት አላህ ነቢያችንን ዓለይሂ ሰላቱ ወሰላም በብዙ አያቶች ላይ የማበረታቻ ቃል ሰጥቷቸዋል። የሁለተኛው ምክንያት ደግሞ እኛ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ካለፉት ሰዎች ታሪክ ብዙ እንድንማርና እነርሱ የገቡበት ጥፋት ውስጥ እኛም እንዳንገባ ነው። አላህ በሱረቱል አዕራፍ ውስጥ እንደገለጸው ፈቅሱሲል ቀሰሰ ለዓለሁም የተፈከሩን፣ ያ ሙሐመድ፣ የነገርንህን ታሪኮች ኡመትህ እንዲገነዘቡት ንገራቸው። ከኡመትህ በፊት የነበሩ ሰዎች የአላህ መልእክተኞች ሲመጡላቸው ባመጡትም መልእክትና አያዎች ሲያስዋሹ ምን ቅጣት እንደወረደባቸው ትምህርት ይሆናቸው ዘንድ ታሪካቸውን ንገራቸው አለ። ሶስተኛው ምክንያት ደግሞ ዳዕዋ ስናደርግ ነቢያቶችን እንደ ቁድዋ ወይም አርአያነት እንድንወስዳቸውና ፈለጋቸውን እንድንከተል ነው። አላህ ሱብሓነሁ ወተዓላ በሱረቱ ዩሱፍ እንደጠቀሰው ለቀድ ካነ ፊ ቀሰስህም ዒብራ፣ በእርግጥም በታሪካቸው ውስጥ የሚቀሰም ትምህርት አለበት አለ። በሌላ አያ ደግሞ ኡላኢከ አለዚነ ሀደላህ ፈቢሁዳሁ ሙቅተዲህ፣ እነዚያም ነቢያቶች አላህ ሂዳያ የሰጣቸውና አላህ የመራቸው ናቸው። ያ ሙሐመድ፣ መንገዳቸውንም ተከተል አለ። ከአላህ መልእክት ያመጣ ነቢይ ወይም ረሱል ይህንንም መልእክት ደግሞ ይዞ ዳዕዋ የሚያደርግ ሰው ከፍተኛ ችግርና አዛ ይገጥመዋል። አላህ በሱረቱ ሉቅማን እንደገለጸው ሉቅማን ልጁን ሲመክረው يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك፣ ልጄ ሆይ ሰላትን ቋሚ አድርገህ ያዛት፣ በጥሩ ነገር እዘዝ፣ መጥፎ ነገርም ከልክል፣ ለሚደርስብህም አዛ ታገስ አለ። ዑለማዎች ይህን አያ ሲፈስሩልን አላህ አልአምር ቢልማዕሩፍንና ወናህይ አኒል ሙንከርን አላህ ከሰብር ጋር ያያያዘበት ምክንያት በዳዕዋ ስራ ላይ አዛና ችግር ስለሚበዛበት ነው አሉ። በዚህ ጊዜ እንደ አርአያ መውሰድ ያለብን እነዚያ ሰብር ያደረጉትን ሩሱሎችና ነቢያቶችን ነው። ሌላው ማየት ያለብን ነገር ቁርአን በነቢያቶችና ባለፉት ሰዎች ታሪክ የተሞላ ነው። አንድ ሰው ቅሰሱል አንቢያ ያልተማረ እንደሆነ ከቁርአን አብዛኛውን ክፍል አምልጦታል ማለት ይቻላል። ስለዚህ አንድ ሰው ቁርአን ሲቀራ እየገባውና እየተገነዘበ ቢቀራ የተመረጠለት ነው። የነቢያቶችን ታሪክ ከመጀመራችን በፊት ከመጀመሪያው ከሰማይና ከምድር መፈጠር በፊት ከሁሉም በፊት ወደ ነበረው ከሁሉም በኋላ ወደሚቀረው አላህ ሱብሓነሁ ወተዓላ ልምራችሁ። ምንም ነገር ከመፍጠሩ በፊት አላህ የት ነበር? ኢማም አሕመድ እንደዘገቡት አቢ ሩዘይን አልዑቀይሊ ነቢያችንን ዓለይሂ ሰላቱ ወሰላም ከዚህ የሚከተለውን ጠየቁ። أين كان ربنا تبارك وتعالى قبل أن يخلق السماوات والأرض? ሰማይና መሬትን ሳይፈጥር በፊት አላህ የት ነበር ብለው ጠየቁ። ረሱል ዓለይሂ ሰላቱ ወሰላምም ሲመልሱ ካነ ፊ ዐማእ አሉ። ምንም ነገር ላይ አልነበረም፣ እንዲሁ ጨለማ ነበር አሉ። ካነ ፊ ፈራግ ማ ፈውቀሁ ሀዋ ወማ ታሕተሁ ሀዋ፣ ከላዩ ባዶ ነበር፣ ከታቹ ባዶ ነበረ፣ ጨለማ፣ ምንም ነገር አልነበረም። ثم خلق العرش على الماء፣ ከዚያም አላህ አርሹን ዙፋኑን ውሃ ላይ ፈጠረ ብለው መለሱ። በሌላ በኩል አላህ በሱረቱል ሁድ ውስጥ እንደገለጸው وهو الذي خلق السماوات والأرض في 6 أيام وكان عرشه على الماء፣ እርሱ ነው ሰማይና ምድርን በ6 ቀን ውስጥ የፈጠረው፣ ዙፋኑም ውሃ ላይ ነበረ አለ። ታዲያ ከአርሹ ቀጥሎ አላህ የፈጠረው ምን ነበረ? رواه إمام أحمد والترمذي من حديث عبادة بن صامت عن النبي صلى الله عليه وسلم قال: إن أول ما خلق الله القلم، ثم قال: اكتب، فجرى بما هو كائن إلى يوم القيامة። አላህ መጀመሪያ የፈጠረው ብዕርን ነው አሉ። ከዚያም ብዕሩን ጻፍ ብሎ ሲያዘው አላህ እስከ የውመል ቂያማ ቀን ድረስ የሚደርሰውን ነገር በሙሉ መጻፍ ጀመረ። በአብዱላህ እብን ዑመር ረዲየላሁ አንሁ ሐዲስ ውስጥ ደግሞ يقول النبي صلى الله عليه وسلم: كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። አላህ ሰማይና ምድርን ከመፍጠሩ በፊት የፍጡራንን ቀደር ከ50,000 ዓመት በፊት ጻፈው አሉ። ወአርሹሁ አለል ማእ፣ ከዚያም አስከትለው ዙፋኑ ውሃ ላይ ነበረ አሉ። እንግዲህ የዚህን ሶስቱን ነገሮች ማለትም አርሽን፣ ብዕርን፣ ሰማይንና ምድርን አላህ በየተራ በተርቲብ መፍጠሩን የሚያሳየን ሐዲስ ኢማሙ ቡኻሪ ላይ የተዘገበው ነው። عن عمران بن حصين قال أهل اليمن لرسول الله صلى الله عليه وسلم: جئناك لنتفقه في الدين ولنسألك عن أول هذا الأمر። ዑምራን ኢብን ሁሴን ከየመን ልኡካኖች መጥተው ነበረ። ከዚያም እንዲህ ብለው ጠይቀው ነበረ ረሱል ዓለይሂ ሰላቱ ወሰላም፣ ስለ ዲናችን ልንማር መጥተናል፣ ስለ ፈጣሪያችንና መጀመሪያ አላህ ስለፈጠረውም ነገር ልንጠይቅህ መጥተናል አሉ። ረሱል ዓለይሂ ሰላቱ ወሰላምም ሲመልሱላቸው ካነ አላህ ወለም የኩን ሸይኡን ቀብለህ። ረሱል ዓለይሂ ሰላቱ ወሰላም ሲመልሱላቸው አላህ ድሮም ከሁሉም ነገር በፊት ነበር፣ ከእርሱ በፊትም ምንም ነገር አልነበረም አሉ። ወካነ አርሹሁ ዐለል ማእ፣ አርሹም ውሃ ላይ ነበረ። ወከተበ ፊ ዚክሪ ኩል ሸይ፣ ስለ ሁሉም ነገር ፊ ለውሕን ማሕፉዝ ላይ ጻፈ። ሱመ ኸለቀ ሰማዋት ወልአርድ፣ ቀጥሎም ሰማይንና መሬትን ፈጠረ አሉ። አላህ ሰማይንና መሬትን ከፈጠረ በኋላ ከዚያም ቀጥሎ በየተራ በምድርና በሰማይ ላይ ምን እንደፈጠረ እስቲ አብረን እንመልከት። ኢማም አሕመድና ሰሒሕ አልሙስሊም እንደዘገቡት عن أبي هريرة قال: أخذ الرسول صلى الله عليه وسلم بيدي فقال። አቢ ሁረይራ ረሱሉላህ ሰለላሁ ዐለይሂ ወሰለም እጄን ይዘውት ከዚህ የሚከተለውን አሉኝ አሉ። خلق الله عز وجل التربة يوم السبت፣ አላህ ቅዳሜ ቀን አፈርን ፈጠረ አሉ። وخلق فيها الجبال يوم الأحد፣ ተራራን እሁድ ቀን ፈጠረ። وخلق الشجر يوم الاثنين፣ ዛፎችን ሰኞ ቀን ፈጠረ አሉ። وخلق المكروه يوم الثلاثاء፣ መጥፎ ነገሮችን እንደ ጀርሞችንና በሽታን የመሳሰሉትን አስከፊ ነገሮች ማክሰኞ ቀን ፈጠረ። وخلق النور يوم الأربعاء፣ ብርሃንን ሮብ ቀን ፈጠረ። وبث فيها الدواب يوم الخميس፣ እንስሳን ደግሞ ኸሚስ ቀን ምድር ላይ አሰፈረ። وخلق آدم عليه السلام بعد العصر من يوم الجمعة፣ የመጨረሻውን ፍጡር በመጨረሻው ሰዓት አደምን ዓለይሂ ሰላም ጁምዓ ቀን ከአሱር ሰዓት ጀምሮ እስከ ምሽት ባለው ጊዜ ውስጥ ፈጠረ አሉ። በመጨረሻም ለዛሬ የምናየው ደግሞ የመላኢካንና በመጨረሻም ለዛሬ የምናየው የመላኢካንና ጅንን አፈጣጠር በሚመለከት ነው። وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: خلقت الملائكة من النور፣ መላኢካዎች ከኑር ነው የተፈጠሩት። وخلق الجان من مارج من نار፣ ጅኖች ደግሞ የተፈጠሩት ከእሳት ጠረፍ ነው የተፈጠሩት አሉ። وخلق آدم مما وصف لكم፣ አደም ደግሞ ከተገለጸላችሁ ነገር ነው የተፈጠረው፣ ማለትም ከአፈር። رواه مسلم። አንዳንድ ሰዎች እብሊስ መላኢካ ነበር ብለው በመሳሳት ይናገራሉ። ሐሰን አልበስሪ ረዲየላሁ አንሁ እብሊስ ለአንድ አፍታ እንኳን መላኢካ አልነበረም ብለው አስተባብለዋል። አላህ ስብሓነሁ ወተዓላ በሱረቱል ካህፍ ውስጥ እንደጠቀሰው وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن፣ ለመላኢካዎች ለአደም ስገዱ ባልናቸው ጊዜ ሁሉም መላኢካዎች ሰገዱ ከእብሊስ በስተቀር፣ እርሱም ከጅኖች አንዱ ነበረ። ኢንሻአላህ የዛሬውን ትምህርታችንን በዚህ እናበቃለን። ከዛ በፊት ክቡር አድማጮቻችን፣ በየደርሱ መጨረሻ ላይ ለአድማጮች አንድ የመወዳደሪያ ጥያቄ እናቀርባለን። የዛሬውን ጥያቄ እንደሚከተለው ይሆናል። አደም ዓለይሂ ሰላም ነቢይ ነው ወይስ ረሱል ነው? በረሱልና በነቢይስ መሃል ምን ልዩነት አለ? እደግመዋለሁ። አደም ዓለይሂ ሰላም ነቢይ ነው ወይስ ረሱል ነው? በረሱልና በነቢይስ መሃል ምን ልዩነት አለ? በመጪው ፕሮግራም እስክንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።